መጽሐፍ ቅዱስ የያዛችሁ ሕዝቅኤል ምዕራፍ 37 ትንቢት ነው ዛሬ የምናገረው። የሕዝቅኤልን መጽሐፍ አነባለሁ። የእግዚአብሔርም እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖሩ ዘንድ ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልሁት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እግዚአብሔር ሆይ እናመሰግንሃለን። በመካከላችን ስላለህ ክብር፣ ምስጋና፣ ውዳሴ ላንተ ይሁን። አቤቱ አምላካችንና አባታችን እግዚአብሔር በመገኘትህ አስደንቀን። እግዚአብሔር የሰማይ የምድር አምላክ በመካከላችን ስላለህ እናመሰግንሃለን። ክብር፣ ምስጋና፣ ውዳሴ ላንተ ይሁን። ቃልህን አስተምረን፣ ቀንበራችንን ስበር፣ በሽተኞች ይፈወሱ። የተለየ ክብር ይሆን፣ የተለየ መዳሰስ ይሆን፣ የተለየ ጉብኝት ይሁንልን። ዳላቤንታ ሀዳካሲያ ኩራ ባባና ማጋቡራ። የተለየ ጌታ እግዚአብሔር የሰማይ የምድር አምላክ ማለዳ ስለሆነልን እናመሰግንሃለን። ሁሉን አሳልፈን ላንተ ሰጠን። በኢየሱስ ስም አሜን። እኔ ይህንን የእግዚአብሔርን ቃል በማጠናበት ጊዜ ልቤ ይሞቃል። የእግዚአብሔርን ቃል ሳነበው እግዚአብሔር የሰማይ የምድር አምላክ ዘመኑንና ጊዜውን የመጽሐፉን ዳራ በምታዩበት ጊዜ የመልእክቱ ክብደት የቱን ያህል በጣም ጠጣር እንደሆነ ይገባችኋል። ትንሽ ፍንጭ ታገኛላችሁ። ሕዝቅኤል ማለት የስሙ ትርጓሜ እግዚአብሔር ያበረታል ማለት ነው። እስቲ አሜን በሉ። እግዚአብሔር ምን ያደርጋል? ያበረታል ማለት ነው። የሚገርማችሁ ነገር ሕዝቅኤል የተወለደበት ጊዜ መጽሐፉን በምናጠናበት ጊዜ ናቡከደነጾር የተመረጡና የተለዩ በጣም የተለየ ነገር ያለባቸውን ሰዎች በማረከበት ጊዜ ከተማረኩ የእግዚአብሔር ቤተሰቦች መካከል አንዱ ነው። የቢንያም ነገድ፣ የይሁዳ ነገድ፣ የሌዊ ነገድ፣ እነዚህ ሶስት ነገዶች በናቡከደነጾር ዘመን ላይ የተማረኩ ሰዎች ነበሩ። ብዙ ጊዜ እግዚአብሔር አምላክ ሲረዳቸው በብሉይ ኪዳን የነበሩ የእግዚአብሔር ካህናቶች፣ ነገስታቶች፣ አገልጋዮች፣ ነቢያቶች አገልግሎታቸውን የሚጀምሩት ወዳጆች ሆይ 30 ዓመት ከዘለቃቸው በኋላ ነው። በወጣትነቱ አንዳንድ የሥነ መለኮት ሰዎች እንደሚናገሩት ወደ 25 ዓመት ገደማ በነበረ ጊዜ ይሄ ሰው ተማርኮ ከአገሩና ከምድሩ የተሰደደበት ጊዜ ነበረ። በጣም የመጽሐፍ ቅዱሱን ዋና ሐሳብ በዚህ የመልእክት ሐሳብ ላይ ዛሬ ለመናገር የምፈልገው የደረቀውን እግዚአብሔር የሰማይ የምድር አምላክ ተስፋ የሌለውን በምድር ላይ ከዚህ በኋላ ጥቅም እግዚአብሔር አምላክ የሰራዊት አባት እግዚአብሔር ይሰጣል ብሎ ለማመን በማይቻልበት ሁኔታ ውስጥ ልናልፍ እንችላለን። እግዚአብሔር ለዚህ ሰው የነገረው ነገር ቢኖር አንድ ነገር ነው። ወደ ደረቁ አጥንቶች፣ ሕይወት ወደ ሌላቸው አጥንቶች፣ እስትንፋስ ወደ ሌላቸው አጥንቶች፣ ወደ ተበታተኑ አጥንቶች ነው የሰማይና የምድር አምላክ ልዑል እግዚአብሔር የላከው። ይህን ቃል በማስብበት ጊዜ ለእስራኤል ሕዝብ ለእስራኤል ቤት የሚሆን የመልእክት ሐሳብ ነው። እውነት ነው። በእርግጥ እንስማማለን።
ለእያንዳንዳችን በዚህ ላለን ለተከማቸን ለእግዚአብሔር ወንድና ሴት ቤተሰቦችም እንደ ሬማ ከእግዚአብሔር ዘንድ ልንቀበለው የምንችለው የመልእክት ሐሳብ ነው። መንፈሳዊ ይዘት ያለው መለኮታዊ የሰራዊት አባት የእግዚአብሔር ድምፅ ነው እና የማይቆጠር ነው፣ ደግሞም የተበታተነ ነው። ስለዚህ ለእግዚአብሔር ቤት ለቤተ ክርስቲያን ዛሬ እኔና እናንተ ላለንበት ሕያው ሆኖ የሚሰራ የእግዚአብሔር ቃል ነው። ስለዚህ ሕዝቅኤል በጣም የሚገርማችሁ ነገር እነዚህ በደረቁ አጥንቶች መካከል በብሉይ ኪዳን ዘመን መጽሐፍ ቅዱሳችንን ስናጠና ሬሳ ሞቶ ወይም በቀስት ሞቶ ሜዳ ላይ ወድቆ የቀረን ሬሳ ካልተቀበረ በስነ ስርዓት በዛ መንገድ ካልሄደ እንደ እርግማን ነው የሚቆጠረው። ታዲያ ይህን ሰው እግዚአብሔር የሰራዊት አምላክ አሳየ። ቁጥር 2 ላይ ላንብብና ወደ መልእክቴ ሐሳብ ተንደርድሬ ልግባ። በእነርሱም አንጻር በዙሪያቸው አሳየኝ፣ እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ ይላል። ወዴት ነው የወሰደው እግዚአብሔር አምላክ? ወደ ደረቁ አጥንቶች ነው የወሰደው። ምናልባት ዝም ብዬ ሳስብ ይሄ ሰው ካህን ነው። ካህን ማለት ሬሳ መንካት የተከለከለ ነው፣ ነውር እንደሆነ የመጽሐፍ ቅዱሳችንን ሐሳብ ስናጠና በብዙ በዘኍልቍ መጽሐፍ ላይ ተዘርዝረው እናገኛለን። እና እየተሸማቀቀ ያየ ይመስለኛል፣ እየፈራ ያየ ይመስለኛል። በዛ በሸለቆ መካከል እግዚአብሔር ምን አደረገኝ ይላል? አሳለፈኝ ይላል። የደረቁ አጥንቶች ናቸው። ሕይወት የሌላቸው አጥንቶች ናቸው። ተስፋ የሌላቸው ናቸው። ተበታትነዋል። ከዛ ውስጥ ግን አንድ ድምፅ መጣ። ምን የሚል? እነዚህ አጥንቶች በሕይወት ሊኖሩ ይችላሉን? የሚል። ምናልባት ይሄ ሰው ዝም ብዬ ሳስበው ወዳጆች ሆይ ጌታ እግዚአብሔር የሰማይ የምድር አምላክ ልብ ብሎ ቢያየው ምናልባት ሊመልስለት የሚችለው ነገር ቢኖር አይ በሕይወት ሊኖሩ አይችሉም ነው። ባሻገር እግዚአብሔር የሰማይ የምድር አምላክ ዓይኑን ከፈተና እግዚአብሔር ሆይ አንተ ታውቃለህ፣ ስለ እነዚህ አጥንቶች እኔ ልናገር አልችልም። አንተ ግን በሕይወትም ማኖር ደግሞም አለማኖር ትችላለህ። ሁሉ በምን ነው? በእጅ ነው። ወዳጆቼ እግዚአብሔር ትልቅ አምላክ ነው። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖሩ ዘንድ ይችላሉን? እግዚአብሔር መልስ እንዲሰጠው ፈልጎ አይመስልም። እግዚአብሔር ምናልባት ነገሩን በትኩረት በብዙ አንክሮ እንዲመለከተው እግዚአብሔር የፈለገው ነገር ያለ ይመስላል። በሕይወት ይኖሩ ይችላሉ ወይ? እስኪ ልብ ብለህ ተመልከታቸው። ስለዚህ ለነዚህ ለደረቁ አጥንቶች ምን አድርግ አለው? ትንቢትን ተናገር። አረ ክብር ለጌታ ይሁን። ደርቀዋል እኮ ተበታትነዋል። ጅማት የለም፣ ጭንቅላት ሌላ ጋ ነው፣ እጅ ሌላ ጋ ነው፣ እግር ሌላ ጋ ነው። እያያቸው ለነዚህ ለደረቁ አጥንቶች ምን አድርግ? ትንቢትን ተናገር። እናንተ የደረቃችሁ አጥንቶች ምን አድርጉ? የእግዚአብሔርን ቃል ስሙ በላቸው። አረ ክብር ለጌታ ይሁን። አይሰማም። ክብር ለእግዚአብሔር ይሁን ወዳጆች ሆይ፣ ክብር ለእግዚአብሔር ይሁን። ተመልከት፣ እነዚህ የደረቁ አጥንቶች ናቸው። እነዚህ የተበተኑ ናቸው። እነዚህ የእስራኤል ቤቶች ናቸው። እኔ የኔና የእናንተ ሕይወት ነው እያለፍንበት ያለ፣ እየሄድንበት ያለ ጓዳችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ ጤናችን ሊሆን ይችላል፣ አገልግሎታችን ሊሆን ይችላል። በብዙ challenge ውስጥ ልናልፍ እንችላለን። ዛሬ ግን ልምላሜ ይሆናል። ስለዚህ እነዚህን አጥንቶች፣ የወደቁ አጥንቶች፣ ተስፋ የሌላቸውን አጥንቶች ትንቢት ተናገርባቸው አለኝ። ወይ ጣጣ! አሁን እኔ ተነስቼ ወይም ከእናንተ አንዱ ሰው ተነስቶ በደረቁ አጥንቶች መካከል ቆሞ ትንቢት ቢናገር ምንድን ነው የምናደርገው? አስረን ሐኪም ቤት ነው የምንወስደው። ሕዝቅኤል እያደረገ ያለው እሱ ነው። የደረቀ ነገር አለ። ምንድን ነው እጃችን ላይ ያለው? የምታዩት ነገር አለ ወይ? የእግዚአብሔር መጋቢዎች ጠይቃችኋለሁ። የእግዚአብሔር አገልጋዮች፣ እግዚአብሔርን የሰው አምላክ የሰማይን አምላክ ልዑል እግዚአብሔርን የተከተላችሁ የአባቴ ብሩካን፣ challenge የሆነባችሁ፣ ፊታችሁ የቆመ፣ ብታዩት አልገፋ ያለ፣ ብታዩት አልሄድ ያለ፣ የደረቀ የተበታተነ፣ አልቋጠር ያለ፣ አልያዝ ያለ፣ እነግራችኋለሁ ዛሬ የእግዚአብሔር ነገር ይሰማል። አሜን በሉ ወዳጅ። ስለ ምድራችን ሊሆን ይችላል። ስለ ግል ሕይወታችን ሊሆን ይችላል። ስለ ራሳችን ሊሆን ይችላል። ስለ ልጆቻችን ሊሆን ይችላል። ስለ ቤተ ክርስቲያን ሊሆን ይችላል። ትጸልያላችሁ፣ ትጮኻላችሁ፣ ግን ፈቅ የሚል ነገር የለም፣ የሚሞላ ነገር የለም። ቁም ግን አንድ ቀን የእግዚአብሔር ቃል ሲናገር እንዲህ ይላል። ክብር ለእግዚአብሔር ይሁን። እንጀራህን ምን አድርገው ይላል? በውሃ ላይ ጣለው ይላል። ከብዙ ቀን በኋላ ታገኘው። ክብር ለእግዚአብሔር ይሁን። የሚጣልበት ዘመን አለ። የሚዘራበት ዘመን አለ። እግዚአብሔር መከር አለው። የእግዚአብሔር ቤተሰቦች፣ ዛሬ ለእናንተ መልእክት አለኝ። እግዚአብሔር ያየው ነገር አለ። እግዚአብሔር ያየውን ነገር ለማየት ሁኔታዎችን መተው ያስፈልጋል። ጊዜያዊ ነገርን መተው ያስፈልጋል። ባሻገር ማየት፣ ባሻገር መዘመር። ከተራራው ማዶ ድል አለ። ከተራራው ማዶ በረከት አለ። ከተራራው ማዶ ፈውስ አለ። ከተራራው ማዶ ታምራት አለ። አያችሁ፣ ሰይጣን የሚፈልገው ወዳጄ ሆይ ዛሬ ባለህበት ላይ እንድትቆም ነው። በደረቁ አጥንቶች ላይ፣ በተበተኑ አጥንቶች ላይ፣ ባልተከናወነው ነገር ላይ focus እንድታደርግ፣ እግዚአብሔር እንደተወ፣ እግዚአብሔር እንደጠላ፣ እግዚአብሔር አጀንዳ ባንተ ላይ እንደሌለው ጠላት እንዲህ እያደረገ እየሞላ እያታለለን እየዋሸን ነው። ዛሬ ግን እነግርሃለሁ በነቢያት መንፈስ ባሻገር፣ ኧረ ክብር ለጌታ ይሁን። አሻቅበህ ተመልከት ወዳጄ ሆይ፣ እግዚአብሔር ትልቅ ነው። ሃሌሉያ አሜን። እስቲ አንድ ጊዜ እግዚአብሔር ትልቅ ነው በሉ እስቲ። አይሰማም። እንደገና ጮክ በሉና እስቲ እንደገና እግዚአብሔር ነው ያልኩት። እግዚአብሔር ምንድን ነው? ትልቅ። ብዙ ጮሆናል። እንደ ኢትዮጵያውያን የሚጮህ ማንም የለም። ብዙ አልቅሰናል። አንዳንዶች መጮህ ጥቅም የለውም ይላሉ። መጸለይ ምን ዋጋ አለው? ትጸልያለህ፣ ትጸልያለህ፣ ፈቅ የሚል ነገር ጸልይ፣ ጸልይ። አንድ ቀን ተራራውን እግዚአብሔር ከፊት ላይ ያንከባልለዋል። ሃሌሉያ። መጽሐፍ ቅዱስ የሚነግረን ለሰው የማይቻል ለማን ይቻላል? ለእግዚአብሔር። እስቲ ለእግዚአብሔር በሉ፣ ግድ የለም። ለማን የማይቻል? ለሰው የማይቻል። እኔና እናንተ የማንችለው ብዙ ነገር አለ። ከእኔና ከእናንተ አቅም በላይ የሆነ ብዙ ነገር አለ። ለእግዚአብሔር ግን ይልና ሁሉ ቀላል። አንድ ላይ እንበለው፣ ሁሉ ቀላል። ሁሉ ከማን የተነሳ? ከእግዚአብሔር የተነሳ። ይኸው ልንገራችሁ፣ ብዙ ነገር እኮ ደርቆብናል። ብዙ እኮ ተስፋ የሚያስቆርጥ ነገር ዙሪያችን አለ። ምናየው ነገር ምን ደስ ያሰኛል? ቁጥር 4 ላይ እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር ተናገር አለኝ። እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እናንተ የደረቃችሁ፣ እናንተ የተበተናችሁ፣ እናንተ ተስፋ ያጣችሁ፣ እናንተ አጥንቶች ምን አድርጉ? የእግዚአብሔርን ቃል ስሙ። ኧረ የእግዚአብሔር ቃል የማይሰማ ነገር የለም። ፍጥረት ሁሉ የእግዚአብሔርን ድምፅ ይሰማል። አይሰማም? ኧረ ክብር ለጌታ ይሁን። ዓለማትን እግዚአብሔር የፈጠረ በቃሉ ነው። ይህን ትልቅ universe እግዚአብሔር የሰማይ የምድር አምላክ የደገፈው በቃሉ ነው። ቃሉ የመፍጠር ኃይል አለው። ለምጻሙን የፈወሰው በቃሉ ነው። 38 ዓመት ሙሉ በቃሬዛ ላይ የተቀመጠውን፣ ጠዋትና ማታ የሚያለቅሰውን፣ ማን ያድነኛል፣ ማን ይፈውሰኛል ያለውን ቃሬዛን ተሸከምና ሂድ ያለው በቃሉ ነው። ዛሬ በቃሉ ላይ ፈውስ አለ። ጩኹና አሜን። ቃሉ ሲመጣ ታምር ይሆናል። ቃሉ ሲመጣ ፈውስ ይሆናል። ቃሉ ሲመጣ ድንቅ ይሆናል። ዛሬ እነግራችኋለሁ፣ እግዚአብሔር አምላክ ታሪክ መስራት ይችላል። ያንቺ ነገር በእግዚአብሔር ላይ ቀላል ነው። የቤተ ክርስቲያን ጉዳይ በእግዚአብሔር ላይ ቀላል ነው። ልብህ ብቻ ንጹሕ ይሆን፣ motive ይስተካከል፣ እግዚአብሔርን አክብረው። እግዚአብሔር ባርኮ ማሳፈር ይችላል። እኔ እግዚአብሔርን አልጠራጥረውም። በልጅነቴ ብዙ ታምራቶችን አሳይቶኛል። ስሙ እናንተ የደረቃችሁ አጥንቶች ስሙ። እግዚአብሔር ሲናገር የማይናገር የማይሰማ ነገር የለም። የእግዚአብሔር ቃል ሲናገር ተራሮች በኢየሩሳሌም ዙሪያ እንዳሉ የእግዚአብሔር ዓይኖች በሕዝቡ ዙሪያ ላይ ናቸው ይላል። ዛሬ እግዚአብሔር በመካከላችን አለ። የቃሉ ኃይል ነፃ ያወጣናል። የቃሉ ኃይል ይፈውሰናል። የቃሉ ኃይል ይመራናል። የቃሉ ኃይል ያወጣናል፣ ያገባናል። የእግዚአብሔር ቤተሰቦች፣ እግዚአብሔር ከኔና ከእናንተ ጋር ነው። እግዚአብሔር መልእክት አለው ዛሬ ለአንተ። ምንድነው የከበደህ? ምንድነው የደረቀው? ምንድነው የተበተነው? ምንድነው አልያዝ ያለው ጉዳይ? ይችላል እግዚአብሔር። ለሰው የማይቻለው ለእሱ የሚቻለው ጌታ ከኔና ከእናንተ ጋር አለ። ዛሬ ከእናንተ ጋር ያለሁት ለከበዳችሁ ነገር አብሬያችሁ ልጸልይ ነው። በሕያው እግዚአብሔር ፊት በነቢያት መንፈስ እነግራችኋለሁ። ያቃታችሁን ነገር ዛሬ እግዚአብሔር ይጥለዋል።
ጩሁና አሜን በሉ። ይችላል እግዚአብሔር። አዎ። የመዳን ቀን መቼ ነው? አሁን ነው። አሁን እግዚአብሔር ያደርጋል። አሁን ታሪክ በህይወት ይሰራል። አሁን እግዚአብሔር በጤና ላይ ታሪክ መስራት እግዚአብሔር አሁን ይችላል። ነገ አይደለም ያልኳችሁ፣ አሁን ይሰራል። ዳላ ፔንታላ ዲያኩራባ ሳታና ይችላል፣ ይችላል እግዚአብሔር። እስቲ ቀኛችሁ አንሱና እግዚአብሔር ይችላል በሉ። እግዚአብሔር ነው ያልኩት። እግዚአብሔር ይችላል። የእግዚአብሔርን ቃል የማይሰማ በሽታ የለም። አያችሁ፣ ለዚህ ነው ጌታ ሲናገር እንደዚህ አለ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል አለ። ከዚህም የሚበልጥ ያደርጋል። አብ አለ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ስለ ማን ክብር? ስለ ወልድ ክብር፣ ስለ ኢየሱስ ክርስቶስ ክብር። ስለ ግሬስ አይደለም፣ ስለ እኛ አይደለም፣ ስለ ጾማችን፣ ስለ ጸሎታችን አይደለም፣ ስለ እግዚአብሔር ወልድ ክብር ይላል። ዘመናት አልያዝ ያለ ነገር፣ ዘመናት መረቡ ነገሮች አልይዝም ያሉ ነገር ዛሬ መረቡን ትጥለዋለህ፣ መረቡ በአሳ ይሞላል። ጩኹና አሜን በል። ከጌታ ጋር እኮ የነበሩ ሰዎች በጣም special ሰዎች ናቸው። በጣም በጣም professional ናቸው። ሰው ይናቃቸው እንጂ አሳ በማስገር የሚታሙ ሰዎች አልነበሩ። በስንት ሰዓት አሳ እንደሚጠመድ ያውቃሉ። ስንተኛው ሰዓት ላይ ነገሮች መልካም እንደሚሆኑ ያውቃሉ። ሌሊቱን በሙሉ በጣም ጥሩ በሚባሉ ሰዓቶች ሁሉ ሲሞክሩ አድረው አንድ እንኳን መያዝ አልቻሉ። የእኛ ጌታ መጣ ወዳጆቼ፣ ባዶ ወደ ሆነው መረቦቻቸውን እያጠቡ ተስፋ ቆርጠው አንድ እንኳን የሚበላ ቁራሽ እንኳን አሳ እነዛ በልምድ የታጀቡ እጆች መያዝ አቅቷቸው ኢየሱስ የናዝሬቱ መጣና የሚበላላችሁ ወይ አላቸው። ለራሳቸው እንኳን ቁርስ አልበሉም። ሆዳቸው እየጮኸ ነው ያለው። ምን አለ በእጃችሁ አለ። አንድስ እንኳን የለም። ምንድነው የጣልከው ዛሬ? ምንድነው ከእጅሽ የወደቀው ዛሬ? የኔ ወንድ፣ የኔ እህት፣ ምንድነው የኔ ወንድም ከእጅ ላይ ዛሬ የጣልከው ነገር? ይኸው ነገር አለው ዛሬ እግዚአብሔር የሰማይ የምድር አምላክ የጣልከውን ነገር በእጥፍ ዛሬ የሰራዊት ጌታ እግዚአብሔር ይመልስልሃል። እናንተ ባታምኑ እኔ አምናለሁ። መላእክቶች ያምናሉ። ለምን? እግዚአብሔር ትልቅ አምላክ ስለሆነ፣ ጌታ የነገረኝ መልእክት ስለሆነ። እግዚአብሔር የደረቀው ነገራችንን ይሰራል። እግዚአብሔር ሕይወታችንን ይሰራል። እግዚአብሔር ኑሯችንን ይሰራል። መጣና በስተቀኝ ሲጣለው አለ። ኦ አለ። ጌታ የተሳሳተ መሰለው። ፈገግ እያለ ምን አይነት ሞኝ ነው! በጣም ይገርማል አለው። ሌሊቱን በሙሉ ስንለፋ አድረናል፣ አንድ እንኳን የሚያዝ ለራሳችን እንኳን ለገበያ አይደለም ለራሳችን የሚበላ እንኳን ቁራሽ በዚህ ሰዓት የለንም አለው። ግድ የለም አለው። ጣለው አለው። ጣለው እስቲ አለው። በቃል ጥለዋለሁ አለ። ቃል የማያመጣው ነገር የለም። ማግኔት ወደ መሬት ስትጥሉት ስቦ የሚያመጣው ብዙ ነገር አለ። ብቻ የእግዚአብሔር ቃል ወደ አንተ ይምጣ። ዛሬ ቃሉ መጥቶልሃል። አይሰማኝም። ዛሬ ቃሉ መጥቷል። ሃሌሉያ አሜን። የእግዚአብሔር ቃል የሚያድን ቃል፣ የሚፈውስ ቃል፣ የሚምር ቃል፣ የእውነት ቃል እግዚአብሔር የሰራዊት አባት ልኮልሃል ወዳጄ። ዛሬ መረቦቻችን መያዝ ይጀምራሉ። መያዝ ይጀምራሉ። አንዳንዴ እኮ ትግል ይሆናል። ከሰው በላይ ነው የምትጸልዩት። እግዚአብሔርን የምታከብሩ፣ በቅድስና ጌታን የምትወዱ፣ እግዚአብሔርን እያከበራችሁ የምትገቡ ግን ጥያቄ አላችሁ፣ አይሞላም። እግዚአብሔር አምላክ ሌላው በአቋራጭ ከአንተ በኋላ መጥቶ ሁሉ ነገር ሆኖለት ሊሆን ይችላል። ያንተ ነገር ዘግይቶ ይሆናል። የዘገየ ነገር አለ brother። እንደ ቤተ ክርስቲያን ግሬስስ ሊጠይቅሽ የዘገየብሽ ነገር አለ ወይ? እንኳን ዘገየ። አንዳንድ ጊዜ ነገሮች ሲዘገዩ ወዳጆች ሆይ ለመልካም ነው። አይሰማም። ኧረ ክብር ለጌታ። ለመልካም እግዚአብሔር አንዳንዴ ይዘገያል። እግዚአብሔር የሰማይ የምድር አምላክ ሲመጣ የኔና የእናንተ ጉዳይ ወደ ሰው ጆሮ እንዲገባ ዝም ይላል። እግዚአብሔር ሲመጣ እግዚአብሔር የሰራዊት አምላክ ሁሉ እያየው ዶማኪያናማንት ክብር ለእግዚአብሔር ሁሉ እያየ የአንቺ ነገር የሚሰራ በልዑል ስለሆነ ሁሉ እያየ የሰማይ የምድር አምላክ የእኛን ጉዳይ በእጁ ይሰራዋል። የእግዚአብሔር ቃል የምትዘገይ ተስፋ ልብን ታሳዝናለች፣ ፍጻሜዋ ግን ያማረ ነው። ስለዚህ እግዚአብሔር ያማረ ነገር አለው፣ የተሻለ ነገር አለው። ቁጥር 5 ላይ እንደዚህ ይላል፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ። እስቲ በሉት በሕይወት። አጥንት ሲባል የተበተነ የወደቀ ተስፋ ያጣ፣ የተጣለ። ስለዚህ እግዚአብሔር ምን ይላል? ትንፋሽን አመጣለሁ። ያ ትንፋሽ ሕያው ያደርጋችኋል። አቤት ክብር ለእግዚአብሔር ይሁን። ያ ትንፋሽ ምን የሚያደርግ? ሰራዊት አድርጎ እንደገና የሚያቆም የጌታ ንፋስ ይመጣል ነው። ኤልሳ ሞቶ ተረስቶ በተቀበረበት ቦታ ላይ የመንደር ሰዎች ሬሳውን ለመቅበር ጉዞ እያደረጉ ሲመጡ ወንበዴ መጣባቸው ይላል እግዚአብሔር ቃል። ወንበዴ ሲመጣ ሊገለን ይችላል ብለው ፈርተው ሲሸሹ ሬሳውን ጣሉት። የኤልሳ አጥንት ሬሳውን ሲነካው ሬሳው ተነሳ ይላል። ብላቴናው። ክብር ለእግዚአብሔር። የሚገርም እኮ ይሄ፣ አቤት እግዚአብሔር ቃል፣ ክብር ለጌታ። በሰውኛ አይገባም። እግዚአብሔር የሰማይ የምድር አምላክ በላዩ ላይ ያፈሰሰው grace፣ ያ ቅባት፣ እጥፍ ቅባት ሞቶ እንኳን ይንቀሳቀሳል። እግዚአብሔር እኮ ትልቅ ነው። ጌታ እኮ ጊዜ ሁኔታ እኮ አይዘውም። እግዚአብሔር አንድ የምወደው ቃል አለ። በሁሉ ስፍራ ላይ የሚሰራ እግዚአብሔር። እግዚአብሔር የሰማይ የምድር አምላክ በአንተ መጠቀም ከፈለገ እግዚአብሔር ድንቅ ስራን መስራት እግዚአብሔር ይችላል። ቁጥር 7 ላይ እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ። ምን ሲለኝ? እንዳዘዘኝ ምን አደረግኩ? ትንቢትን ተናገርኩ። የእግዚአብሔርን ቃል አወጣሁበት ይላል። ቃል አወጣ እንደሚለው አይደለም። ማን ያወጣው ቃሉ? እግዚአብሔር። አንተ ብታወጣ ጠብ የሚል ነገር የለም። እግዚአብሔር ግን ሲናገር ተራራውን እግዚአብሔር አምላክ አመድ ማድረግ ይችላል። አልተሰማኝም። አሜን አላላችሁ? እነሆ መናወጥ ሆነ ይላል። አጥንቶችም ከአጥንት ጋር መገጣጠም ጀመሩ። ካካታ ሆነ ነው። ኳ ኳ ኳ ኳ ኳ ኳ ማድረግ ጀመረ። መቀራረብ ጀመረ። አያችሁ፣ ከእግዚአብሔር ጋር ህብረት ማድረግ ስንጀምር፣ እንደዚህ አይነቱን ጸሎት ስንጸልይ፣ ሰማይን የሚቀሰቅስ ጸሎት መጸለይ ስትጀምር፣ ያ ካካታ በእግዚአብሔር ቤት ውስጥ ይጀምራል። ካካታው የ revival ካካታ ነው። ጩሁና አሜን በላ። ሽባን የሚተረትር፣ እውርን የሚያበራ፣ አንካሳን የሚያዘልል፣ ጉንድሽን የሚያበቅል የእግዚአብሔር ክብር በመካከል ይገለጣል። አያችሁ፣ የእግዚአብሔር ነገር ሲመጣ እነዛን አጥንቶች መጥራት ጀመረ። በጣም የሚገርም ቃል ነው። ከያሉበት ስፍራ መምጣት ጀመሩ። እንዳዘዘኝም ትንቢት ተናገርኩ። የእግዚአብሔር ነገር መምጣት ጀመረ። ወዳጆቼ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር የስርዓት አምላክ ነው። እግዚአብሔር order ን የሚጠብቅ አምላክ ነው። በጣም የሚገርመው ነገር እግዚአብሔር እነዚህን አጥንቶች ሰራዊት አድርጎ ሲያስነሳ ከስር ነው የጀመረው። ከጅማት፣ ከቅልጥም፣ ከሰውነታችን ውስጥ ከሚያስፈልጉ ነገሮች ጀምሮ skeleton ኡን አቁሞት እግዚአብሔር ስጋውን አለበሰው። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 40 ላይ እንደዚህ ይላል፣ ነገር ግን ሁሉ በአገባብና በስርዓት ይሁን ይላል። ሁሉ ነገር መንፈሳዊ ነገር ወዳጆች ሆይ እግዚአብሔር በሚፈልገው መንገድ ስናደርገው እግዚአብሔር ይከብርበታል። አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 5 ላይ በዚህም ምክንያት ይላል ትጋትን ሁሉ እያሳያችሁ በእምነታችሁ ደግሞ በጎነትን ጨምሩ፣ በበጎነትም ደግሞ እውቀትን ጨምሩ ይላል። በእውቀትም ደግሞ ራስን መግዛትን ጨምሩ ይላል። የእግዚአብሔር ቃል እየጨመረ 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 የሚሄድ ሕይወት ልጆቹ እንዲኖሩት እግዚአብሔር የሰራዊት አምላክ ይፈልጋል። ይህንን የእግዚአብሔርን ቃል ስታዩት እግዚአብሔር የሰራዊቱ አምላክ በሕይወት ዘመናቸው ዙሪያ ላይ እግዚአብሔር ጌታ እግዚአብሔር አምላክ የውስጡ ነገራቸውን ከሰራ በኋላ፣ ቆዳ ካለበሳቸው በኋላ ሰው ናቸው። ሲታዩ ሰው ይመስላሉ፣ ግን ሕይወት የለባቸው። የሚታየው ነገር በጣም ያማረ ነው። ጥሩ ቁመና ልናይ እንችላለን። ደም ግባት ልናይ እንችላለን። ውበት ልናይ እንችላለን። ግን ሕይወት የሌለው ነገር፣ መንቀሳቀስ የማይችል ነገር፣ መዳሰስ የማይችል ነገር፣ ማሽተት የማይችል ነገር፣ የሞተ ነገር፣ ለዛ ለሞተው ነገር ምንድን ነው የሚያስፈልገው? ትንቢት፣ የእግዚአብሔር ድምፅ። ምን የሚያደርግ ድምፅ? ሕያው ሰራዊት የሚያደርግ ድምፅ። አረ ክብር ለጌታ። ያ ድምፅ ያለው ደግሞ በምን ውስጥ ነው? በእግዚአብሔር መንፈስ ውስጥ ነው ማለት። እግዚአብሔር አምላክ ወዳጆች ሆይ በእኔና በእናንተ ሕይወት ውስጥ ይሄንን ይፈልጋል። ለዚህ ነው ስራን አውቃለሁ፣ ሕያው ነህ ግን ምን ይሆናል አለው፣ ሞተሃል አለው። እግዚአብሔር ልብን ነው የሚያየው። የመስፍንን እንቅስቃሴ፣ አወዛወዙን፣ ስብከቱን፣ የሚናገረውን አይደለም እግዚአብሔር የሚያየው። እግዚአብሔር ልብ ነው የሚያየው። እግዚአብሔር የሰማይ የምድር አምላክ ዛሬ ሕይወታችንን ይፈትሻል። ሕያውነትን እግዚአብሔር ይፈልጋል። የሚንቀሳቀስ፣ የምትንቀሳቀስ ቤተ ክርስቲያን፣ የምትሄድ ቤተ ክርስቲያን፣ የወንጌል አድማሷን የምታሰፋ ቤተ ክርስቲያን ብሎ እኛ ራሳችንን ለማሳየት በቃ በተጣመመ ego የምንቆምበት ሳይሆን ክብሩን ለማየት የናፈቅንበት። አይናፍቃችሁም ጌታን ማየት? Carpet ማ ሰው አንጥፎላችሁ ምን ያደርጋል? ኦ ያላችሁ ሰዎች ውረድ ይላቸው። መጽሐፉ እኮ ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ሲመጣ ሆሳና ሆሳና አሉት አይደል? በአህያይቱ ላይ ተቀምጦ በቃ በእግዚአብሔር ስም የሚመጣ ተባረከ ነው አንተ ልጅ ምናምን ምናምን። ያው ህዝብ እኮ ነው ወያሉ የሰቀለው። አድነን ቦታ አታልላችሁ እግዚአብሔር ሰዎች። ልነግራችሁ የፈለግኩት ነገር ውጣ ውረዱ፣ ከፍታውም ዝቅታውም አነቃንቃችሁ። ዳዊት በእግዚአብሔር የታመነ ሰው ነበር። ጌታን ኖሮ በብሉይ ኪዳን ዘመን ጌታን አስከብሮ የኖረ ሰው ነው። ቁጥር 10 ላይ እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግሮቻቸው ቆሙ። ዛሬ እሱ ነው የሚያስፈልገን። ተናገርኩባቸው፣ ትንፋሽን፣ ሕያው ሰራዊት ሆነው የሚንቀሳቀሱበትን ከበድንነት የሚያወጣ ክብር ጠራሁባቸው ነው። እግዚአብሔር ከበድንነት ያድናቸው። አያችሁ፣ የሚንቀሳቀስ ሮቦት ከመሆን ጌታ ያድናቸው። መንፈሱ ያለበት አያችሁ፣ የሚሰራ ሕያው መንፈስ በእኔና በእናንተ ላይ፣ ክብር ለእግዚአብሔር ይሁን። እሱ ነው የሚያስፈልገው። ለዚህ ነው ዘካርያስ ሆይ በመንፈሴ እንጂ በኃይልና በብርታት አይደለም። የእግዚአብሔርን ስራ የምንሰራው በእግዚአብሔር መንፈስ። የእግዚአብሔር መንፈስ የመፍጠር ኃይል አለ። ስለዚህ ዛሬ ጸልይላችኋለሁ። መጽሐፍ ቅዱሳችን በዘዳግም ምዕራፍ 17 ላይ የአሮን በትር ለመለመች ይላል። ክብር ለእግዚአብሔር። መለምለም ብቻ አይደለም፣ አፈራች፣ ፍሬን አወጣች። እግዚአብሔር በትሩን ካለመለመ የአንተን ሕይወትማ እንዴት አያለመልመው? የፍሬ ዘመን ይሆንልሃል። የበረከት ዘመን ይሆንልሃል። የኃይል ዘመን ይሆንልሃል። የመነሳት ዘመን ይሆንልሃል። አንዳንድ ጊዜ ወዳጆች ሆይ ሕይወታችን ተመቶ ሊሆን ይችላል። ባዶ ሆኖ ሊሆን ይችላል። አንዳንድ ጊዜ ትዳራችን፣ አንዳንድ ጊዜ ቢዝነሳችን፣ አንዳንድ ጊዜ ባንካችን ያለው ነገር ሁሉ ባዶ ሊሆን ይችላል። ዛሬ የምትጠሩትና የምትቆጥሩት ነገር ሳይኖር ዝም ብላችሁ የመጣችሁ ሰዎች ልትኖሩ ትችላላችሁ። እግዚአብሔር የሰማይ የምድር አምላክ የኔና የእናንተን ጓዳ ጭምር፣ የቤተ ክርስቲያንን ጓዳ ጭምር፣ የጎደለውን ነገርን በጤና ዙሪያ ላይ ቢሆን፣ በአገልግሎት ዙሪያ ላይ ቢሆን፣ በትዳር ዙሪያ ላይ ቢሆን፣ በልጆች ዙሪያ ላይ ቢሆን፣ በሀገራችን በኢትዮጵያ ግራ በገባት፣ ራዕይ ባጣች፣ ዛሬ ድረስ በጦርነት በሚያስቡ እግዚአብሔር ይቅር ይበለኝ። ስለ እነሱ መናገር ደክሞኛል። እግዚአብሔር ሰዎችን ያስነሳል። አሜን አትሉም እንዴ ወዳጅ? ኢትዮጵያ አይደላችሁም? ካደላችሁ ችግር የለውም። እግዚአብሔር ያስፈልገናል። እኛ የጎደለን መሪዎች ነው። Selfish ናቸው የሚከቡን በጠቅላላ፣ ራስ ወዳድ፣ ትውልድን የማያስቡ። እግዚአብሔር ትውልድን የሚያስብ፣ ለዘመኔ፣ ለልጆቼ፣ ለልጅ ልጆቼ ብሎ የሚኖር መሪ ይስጠን። አሜን በሉ ወዳጅ። እግዚአብሔርን የሚፈራ፣ እግዚአብሔርን የሚፈራ ነው ያልኩት። ምን ነው? እግዚአብሔርን ምን የሚያደርግ? እግዚአብሔርን የሚፈራ ሕዝብ ይፈራል። እግዚአብሔርን የሚፈራ ሰውን ያከብራል። እግዚአብሔርን የሚፈራ። እኛ ፖለቲከኞች አይደለንም። እኛ መንፈሳውያን ነን። የእግዚአብሔር ሕዝብ ተመለሱ። እኛ መንፈሳዊ መጸለያ ሸክም አለን።
በፍርድ አድሎ አታድርጉ፣ ታላቁን እንድትሰሙ ታናሹንም እንዲሁ ስሙ፣ ፍርድ ለእግዚአብሔር ነውና። ማንንም ደጋፊ፣ ማንንም አውጋዥ፣ ማንንም አንሺ፣ ማንንም ጣይ አንተ አይደለም። አማፀኛውን ወደፊት ያምፅ፣ ጻድቁ ወደፊት ይጽደቅ። ለእያንዳንዱ እንደ ስራው ምን አደርገዋለሁ? ሰጠዋለሁ። እግዚአብሔር ሚዛን አለው። የእንባን ሚዛን ተምኖ መስጠት የሚችል እግዚአብሔር ነው። ማን አንተ? እኔ እናንተ መጸለይ አለብን። እግዚአብሔር የምድራችንን ጉስቁልና፣ የምድራችንን መከራ እግዚአብሔር በቃ ይበል። ይሄ ያስፈልጋል። ይሄ አንድ ያደርገናል። እናንተ ይህን በጋራ እንድንቆም ለዚህ ጸሎት ካልተነሳ ለምን ትነሳለህ? እግዚአብሔር ይመጣል። አንድ ቀን ጉብኝት ይሆናል። ክብር ለጌታ። እነዛ የደረቁ አጥንቶች፣ ተስፋ ያጡ አጥንቶች፣ የተበተኑ አጥንቶች በእግዚአብሔር መንፈስ ሕያው ሆኑ ነው። ሕዝቅኤል ይሄ ነው ባጭሩ። እግዚአብሔር መንፈሱ ጠራቸው። ስለዚህ ዛሬ ውል ያጣ ነገር አለ ወይ ነው። ዛሬ የወደቀብህ ነገር አለ ወይ? እንደ ሰው፣ እንደ ሀገር፣ እንደ ቤተ ክርስቲያን አለን ወይ? ዛሬ እንጸልያለን። እግዚአብሔር ሸለቋችንን ይሞላል። እግዚአብሔር እኮ በተጠማ ላይ ፈሳሾችን አመጣለሁ ያለው እሱ ነው። ከኤዶምያስ ምድረ በዳ እኮ እግዚአብሔር የሰማይ የምድር አምላክ ፈሳሾችን አምጥቶ ምድረ በዳውን አረካው እኮ እግዚአብሔር። ከዛ ጥማት እኮ አሳረፈ የሰማይ የምድር አምላክ። ቤት ትመጣለህ እኮ እግዚአብሔር አይባልም። መንገዱ እኮ ዘወርዋራ ነው። በፈለገበት መንገድ መጥቶ እግዚአብሔር አንተን ማሳረፍ ይችላል። በፈለገበት መንገድ መጥቶ እግዚአብሔር የሰራዊት አምላክ እኛን የሰራዊት ንጉሥ እግዚአብሔር አምላክ ሊያሳርፈን ይችላል። ያለንባትን ምድር፣ የተጠለልንባትን ምድር እግዚአብሔር ከተጨነቀችበት፣ ግራ ከተጋባችበት እግዚአብሔር ያሳርፋታል። እቺ ምድር የተስፋ ምድር ናት። አሜሪካን እየኖርን አሜሪካንን አንራገም ወዳጆች ሆይ፣ ለብዙዎቻችን በረከት የሆነች ሀገር ነች። አጠፋ ትክክል ነኝ ወይ? መባረክ አለባት። ሌላ ነገር አትጠብቁ። ከዚህ በኋላ አደራ የምላችሁ ነገር አንድ ነገር አለ። እግዚአብሔር አምላክ የደረቁ ነገሮቻችንን ማለምለም ይጀምራል። ሰራዊት አድርጎ ሊያቆመን ይችላል። በጎደለ ነገር ላይ ምን ላድርግ ብላችሁ ጌታን ጠይቁ። በዚህ እግዚአብሔር አምላክ ባሳለፍነው ጊዜ እሳቱን አጠጥቶናል። ያ ራባጃ በቃ ጠጥተናል። ስለዚህ የጠጣ ሰው፣ በእሳት የተነካ ሰው ንገረኝ ወዴት ታሰማራኛለህ? መክብብ ላይ ደስ የሚል ቃል አለ። ንገረኝ ወዴት ታሰማራ፣ በቀትርስ ወዴት ትመስጋለህ? ንገረኝ፣ ምንድን ነው ከኔ የምትፈልገው? ይሄ ካንተ ይጠበቃል። በልቶ ዝም የለም። ጌታ የተባረከ፣ በልቶ ዝም። ስለዚህ በጉጠት እሳት ወስዶ አፌን ምን አደረገው ይላል? ዳሰሰ። ከንፈሮቼ እንደረከሰ አየሁ። ስለዚህ እግዚአብሔር ሲዳስሰኝ ተለወጥኩ። ቀጥዬ እግዚአብሔር ማንን እልካለሁ ሲል ሰማሁት። ከዛ እኔ አለሁ አልኩት። አንቺ ያለሽው ዛሬ አንተ አለኸው፣ ሰው አትጠብቅ። እግዚአብሔር ቤት የምታየው የጎደለ ነገር አለ፣ ተነሳና ስራ። በአንተ እግዚአብሔር ይሰራል። የተበላሸ ነገር ካለ አቅናው፣ አቅናው፣ እግዚአብሔር ያቃናዋል። ክብር ለጌታ ይሁን። እንጸልያለን።